ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የአባይ ቴሌቪዥን ቤተሰቦች፣ ሸዋፈራሁ ደሳለኝ ነኝ። እሁድ 1 ሰዓት እንደገና ጊዜውን ጠብቀን ተመልሰን ተገናኝተናል። ከአባይ ቴሌቪዥን ወደ እናንተ በሳምንት እሁድ በዚህ ሰዓት የሚቀርብላችሁ ማን ይቀነስ የተሰኘው አዝናኝ ፕሮግራማችን አሁን ይጀምራል። ያለፈው ሳምንት መቼም ለሁላችሁም ጥሩ እንደነበረ ተስፋ አደርጋለሁ። ተማሪዎች ሰርተፍኬት ወስዳችኋል። ውጤታችሁ ጥሩ ነበር አይደል? እርግጠኛ ነኝ የሚያኮራ ውጤት እንዳመጣችሁ፣ ደግሞ ለሚቀጥለው ዓመት ይሄን ክረምት በማንበብ እንደምትዘጋጁ አውቃለሁ። ሰራተኞችም በስራችሁ ውጤታማ ሳምንት እንዳሳለፋችሁ ተስፋ አደርጋለሁ። እንግዲህ ክረምቱ ጠንከር እያለ መጥቷል። በየአካባቢው ትንሽ ከበድ ከበድ ያለ ጎርፍም እየታየ ነው። እንዲያውም በመዲናችን አዲስ አበባ ጠንከር ያለ የበረዶ ክምርም ተገኝቷል ባልተለመደ ሁኔታ። ስለዚህ ሁሉም ሰው በየአካባቢው ራሱን ከጎርፍ መጠበቅ አለበት የሚል መልእክት በዚህ አጋጣሚ ማስተላለፍ እንወዳለን። ዛሬም እንደተለመደው 7 ተወዳዳሪዎች ከኔ ጋር አሉ። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እጋብዛችኋለሁ። የካሜራ ባለሙያዎች፣ የድምፅ ባለሙያዎች፣ የፕሮግራሙ ዳይሬክተር ሁሉም ዝግጁ ሆነው በጥራት ይሄን ፕሮግራም ወደ እናንተ ለማድረስ ተፍ ተፍ እያሉ ነው። በዚህ አጋጣሚ እነሱንም አመሰግናለሁ። እኔ ሸዋፈራሁ ነኝ ብያለሁ። እናንተ እነማን ትባላላችሁ? ከአንተ ልጀምር።
እሺ፣ አመሰግናለሁ። ስሜ ደረሰ ይባላል።
እሰይ። እሺ፣ ደረሰ። ደረሰ ማን?
ደረሰ ከፋለ።
ደረሰ ከፋለ ከናባት አይደለ እንዴ? ደረሰ ምን ተማሪ፣ ሰራተኛ?
ተማሪ ነኝ።
ተጠራጠርከው? ምን ነው?
አሁን ልመረቅ ስለሆነ ያው
ወደ ስራ ሄዳል። ኦ ልትመረቅ ነው? ዘንድሮ ነው የምትመረቀው? እንዴ እንኳን አደረሰ፣ እንኳን ደስ ያለ። ምን አጠና?
አመሰግናለሁ። በ engineering፣ biomedical engineering።
Biomedical engineering። 5 ኪሎ 4 ኪሎ?
5 ኪሎ።
5 ኪሎ። እንዴት ነበር የካምፓስ ቆይታ? ቆንጆ ነበር አይደል?
ቆንጆ ነበር።
እናወራዋለን። አንበሳው እንዴት ነህ?
አቤት። አለ። አመሰግናለሁ። ስሜ አብዱ ሀምዛ እባላለሁ።
አብዱ ሀምዛ። እሺ።
ስራዬ ተማሪ።
ተማሪ። የት ነው የምትማረው?
ደሴ።
አቤት?
ደሴ።
ደሴ። ከደሴ ነው የመጣው? ኧረ ደሴ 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 ገራገሩ አይደል እንዴ?
አቤል መኩሪያ እባላለሁ።
አቤል፣ እንኳን ደህና መጣህ አቤል።
እንኳን ደህና ቆያችሁኝ።
አማን ነው?
ሰላም።
ሁሉ ሰላም ነው?
ሁሉ ሰላም።
ተማሪ፣ ሰራተኛ?
ተማሪ ነኝ።
የት ነው የምትማረው?
5 ኪሎ አዲስ አበባ ዩኒቨርሲቲ።
ምንድን ነው ያጠናኸው?
Chemical engineering።
ስንተኛ ዓመት ነው?
አምስተኛ፣ ዘንድሮ ተመራቂ ነኝ።
ልትወጣ ነው?
ልወጣ።
Chemical engineering ቀመምከው አምስቱን ዓመት እንዴት ነው? ቆይ ስለ ቅመማው እናወራለን። እሺ።
አመሰግናለሁ። ስሜ ተመስገን ታሎ ይባላል።
ተመስገን ታሎ።
ታሎ።
እሺ። ተማሪ፣ ሰራተኛ?
ተማሪ ነኝ፣ ዘንድሮ ተመራቂ።
አንተም 5 ኪሎ ነህ?
አዎ።
ምንድን አጠናህ ደግሞ አንተ?
Software engineering።
ኦሆሆሆ አንተ የዘመኑን ነው የጊዜውን ነው። አንበሳ።
እሺ፣ አመሰግናለሁ። መካሻው መሀመድ እባላለሁ።
እሺ። ተማሪ፣ ሰራተኛ?
ስራዬ እንኳ
ምንድን ነው ስራ?
ወታደር፣ መከላከያ።
እንዲህ ነችና እንዲህ ታዲያ ፈጠን ብለህ ቆፍጠን ብለህ ተናገር እንጂ በተጠንቀቅ ቆመ እንዴ። መካሾ እባላለሁ የሀገር መከላከያ ሰራዊት አባል ነው እኮ የሚባለው አይደል? ያኮራል እኮ ወታደር መሆን በጣም እኮ ትልቅ ሙያ ነው። በነገራችን ላይ ወታደርነት አየህ ብለህ ቤትና ካርታ ሲይዛ አይደለም እኮ ህይወት ነው አይደለም ታሲዛ የከበረ ሙያ ነው ወታደርነት። ለሀገር ራስን መስጠት ነው አይደለም እንዴ? አዎ። ማዕረግ እንዴት እዚህ ይችላል?
ማዕረግ 50 አለቃ ነው።
ታዲያ እንዴ መታል እኮ ከዚህ ከፍ ብላላ
17 ዓመት ቆይቻለሁ
ውትድርና ውስጥ 17 ዓመት
ከ98 ዓመተ ምህረት ጀምሮ
ወታደር። አይ ግን እኮ መካሽ አሁን ስትታይ እንኳን 17 ዓመት 2 ዓመት የቆየ አትመስልም። አይ ስል ልጅ ነህ ገና።
አዎ፣ በ15 ዓመት እድሜ ነው የገባሁት።
ይቻላል እንዴ?
አዎ።
ትንሽ አጭበርብረሻል። 18 ነኝ ብለሽ ነው የገባሽው አይደል?
እንደዛ ነው።
እንደዛ ነው።
ሚዛንም አልሞላውም ነበር።
እንዴት ታዲያ?
ማለፊያ 50 ነበረ።
እዚህ ላይ ድንጋይ ድንጋይ ያረክና እሺ።
አይ 46 ሆንኩኝ። አይ ልጅ ነው ይመለስ ምናምን አሉ። ፍላጎቱ ስለነበረ ግን እኔ አዎ አልቅሼ ምናምን እንደገባሁ።
አለቀስክ። እርግጠኛ ነኝ እንደምታለቅስ።
አዎ።
ይገርማል በጣም። አይ በደንብ እናወራ። እሺ ወንድሜ።
እሺ፣ አመሰግናለሁ። ስሜ ጌታ ሰው ማረከኝ ይባላል።
ጌታ ሰው ማረከኝ። ሆ በጣም አደገኛ ስም ነው እባክህ። ምንድን ነው ስራ?
ስራ ላይ ነኝ። ስራ ሰራተኛ ነኝ።
እኮ ምንድን ነው የምትሰራው? Profession ህ ምን ላይ ነው?
የግል ድርጅት።
የግል ድርጅት ውስጥ ነው የምትሰራው? ኦ የግል ድርጅት ውስጥ በጣም የግል ድርጅት ውስጥ ግን title የለውም። እንዴት ነው የግል ድርጅት ብለህ ዘጋኸው?
ደሞዝ ከፍተኛ ነው መሰለኝ። የሆነ ቦታው እንዳይታወቅ የፈለግ ይመስለኛል።
እንደዛ።
Okay። ከዚህ በፊት እኮ አንተ ማን ይቀነስ ላይ መታሃል እኮ። እኔ እኮ በጣም ነው ማስታወስህ እኮ አይደል እንዴ? ደግሞ በጣም ጥሩ ተወዳዳሪ ነበርክ እና ደግሞ ቃል ገብተን ሄድከው እኮ እመለሳለሁ እዚህ ውድድር ላይ አሸንፋለሁ ብለህ ነበረ አይደል እንዴ? ስብሐት ታዲያ ስምህን እኮ አስታውሳለሁ በደንብ ስለተጻፈ አይደለም እኔ በደንብ ነው ትዝ የምትለኝ። እሺ እንደገና ለተመልካቾች
ስብሐት ታሪኩ እባላለሁ።
እሺ
ከ5 ኪሎ chemical engineering። ሌላ ሰው ነበር ሊመጣ የነበረው፣ እንደ አጋጣሚ ሆኖ ስላልተመቸው ቀየር ብለን።
አይመጣም አይደለ? ተው ተው፣ እሱን ተው፣ አትመጣትም። እኔ ነኝ የምሄደው ብለህ ነው የመጣው። እልህ ይዟል ላይ ባለፈው እንደሱ ነው አይደለ?
እሱም አለ።
አለ እንደዛ ነው እኮ አለ። ለመልካም ነገር እልህ ጥሩ ነው አይደለ? አደርገዋለሁ እንዴት ማለት ጥሩ ነው አይደል? አቤልሽ አይደል እንዴ?
ልክ ነው።
ታዲያ የመጀመሪያውን ዙር እንግዲህ ከደረሰ እጀምራለሁ። ዝግጁ ነህ ደሬ?
ዝግጁ ነው።
ዝግጁ ነህ አይደል?
አዎ።
አለቀ። በጣም ጥሩ። ወተት ወደ እርጎነት ለመቀየር ስንት ጊዜ ይፈጃል?
5 ቀን።
አብዱ
ቆይ አቤት።
ወተት ወደ እርጎነት ለመቀየር ስንት ጊዜ ይፈጃል?
3 ቀን።
3 ቀን። ትክክል ነው፣ ትክክል ነው።
ባንክ።
ባንክ ብሏል አቤል። ምን ለማብሰል ነው እሳት ከታች እሳት ከላይ የምናደርገው? ተመስገን።
ዳቦ።
የምን ዳቦ?
ድፎ ዳቦ።
ድፎ ዳቦ።
ባንክ።
ትክክል ነው። ባንክ ብሏል መካሻው። እሺ መካሻው፣ ድስትን ለወጥ መስሪያ ከተጠቀምንበት መሶብን ለምን እንጠቀምበታለን?
ለእንጀራ።
ለእንጀራ ምን
መያዣ።
መያዣ ወይም ማስቀመጫ?
ማስቀመጫ።
ትክክል ነው። ባንክ ብሏል ጌታ ሰው። እሺ ጌታ ሰው፣ የከብት በሽታ ምን ይባላል? እሺ ስብሐት።
ለፈኝ።
እሺ ደረሰ።
ለፈኝ።
እሺ አብዱ፣ ከብት በሽታ ምን ይባላል?
ህመም።
ህመም። እሱማ ህመም ነው፣ ስም አለው። አቤል፣
ይለፈኝ።
ተመስገን፣
ይለፈኝ።
መካሻው።
ይለፈኝ።
እሺ ጋንዲያ ይባላል። ሌሎችም በሽታዎች አሉ ማለት ነው። በጣም ጥሩ። ደረሰ። ላም አለኝ በሰማይ ጨርሰው ወተቷንማ ላይ።
ወተቷንም አለ።
ባንክ።
ትክክል ነው። ባንክ ብሏል ጎበዝ አብዱ። አቤል ጎሽ ለልጇ ስትል ተወጋች።
ተወጋች።
ባንክ።
ባንክ ብሏል ተመስገን። በቅርቡ የተገደሉት የጃፓኑ የቀድሞው ጠቅላይ ሚኒስትር ማን ይባላሉ? ተመስገን።
ሺንዞ አቤ።
ሺንዞ አቤ። ልክ ነው።
ባንክ።
ባንክ ብሏል መካሻው። የ13 ወር ጸጋ እየተባለች የምትጠራው ሀገር ማን ነች? መካሻው።
ኢትዮጵያ።
ኢትዮጵያ። ትክክል ነው። ባንክ ብሏል ጌታ ሰው። የኢትዮጵያን ሙዚቃ በኢትዮፒክስ አልበም ለምዕራባውያን ያስተዋወቀው ግለሰብ ማን ይባላል? እሺ ስብሐት።
ሙላቱ አስታጥቄ።
እሺ ደረሰ።
ይለፈኝ።
አብዱ፣ አቤል፣ ተመስገን፣
ይለፍ። ይለፍ።
ሮፍናን።
መካሻ።
ይለፈኝ።
ሰዓት አልቋል። ይሄን ጥያቄ መልሱን እኔ መልሰዋለሁ። ፍራንሲስ ፋልሴቶ ይባላል። የተወደዳችሁ የአባይ ቴሌቪዥን ቤተሰቦች የመጀመሪያው ዙር የዛሬ የማን ይቀነስ ውድድራችን እንዲህ ባለ መልኩ ተጠናቀቀ። የመጀመሪያው ዙር አሁን ከመካከላችሁ አንድ ሰው መቀነስ የግድ ይላል። ተመስገን የዙሩ ጠንካራ ተወዳዳሪ ነህ። በባንካችሁ በመጀመሪያው ዙር 1400 ብር አስቀምጣችኋል ማለት ነው። ማን ይቀነስ አለ እየጻፋችሁ ነው። ጎበዞች ናችሁ እናንተ እንጂ ፈጣኖች ናችሁ። ማን ይቀነስ? ተመስገን አሳየኝ እስኪ። ማን ያዘው? እንዳታው ያዘው፣ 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 ያዘው። ለኔ አሳየኝ።
እሺ።
አይዛ አትደብቀው። ጽፋል እኮ አንዴ አንዴ ጽፋል። አቤል ያዙት፣ ያዙት፣ እንዳታወርዱ፣ እንዳታወርዱ። መካሻው እሺ፣ ስብሐት ጌች፣ እሺ፣ ደረሰ አብዱ እንዴ አውርዱት። ጌታ ሰው ልትሄድ እኮ ነው።
አቤት። እያባረሩኝ።
እንኳን አባራችሁት፣ እግዚአብሔር ይስጥልኝ። እንዲህ አይነት ሰው ኖሮም አይጠቅመንም ማለት ይወጣለን። ማን ኧረ no no እንዴ እናጨበጨበ ኧረ ምን ቦጣን እናቴ እንዴ በሉ ለሞራሉ መቼም።
ለሌላ። ውድድሩ በጣም አሪፍ ነበር። አዎ እንደጠበቅኩት ነው ያገኘሁት። ያው ምንም ብዙ አልተሰማኝም፣ ግን ያው በአንደኛው ዙር ባልሰናበት ደስ ይለኝ ነበረ። ያው ውድድር ነውና ተሰናብቻለሁ። ከውድድሩ ስብሐት አሸንፏል ብዬ እገምታለሁ።
እንደተመለከታችሁት በመጀመሪያው ዙር ስድስቱ ተወዳዳሪዎች በአንድ ድምፅ ጌታሰውን ውጣልን ብለው ወጥቶላቸዋል። እንኳን ወጣ አልመለሰምም፣ አይናገርምም። እኔ ለምን እንደመጣም አልገባኝም። በቀጥታ ወደ ሁለተኛው ዙር ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ በፊት የኢትዮጵያ ጠቅላይ ሚኒስትር የነበሩት ማን ነበሩ?
ፕሬዚዳንት መንግስቱ ኃይለማርያም።
አብዱ ከጠቅላይ ሚኒስትር መለስ ዜናዊ በፊት የኢትዮጵያ ጠቅላይ ሚኒስትር የነበሩት ማን ናቸው?
ፕሬዝዳንት መንግስቱ ኃይለማርያም።
እሺ፣ አቤት።
ታምራት ላይኔ።
ታምራት ላይኔ ትክክል ነው። ባንክ ብሏል ተመስገን። እናንተ መንግስቱ ኃይለማርያም የሀገሪቱ ጠቅላይ ሚኒስትር ነበሩ እንዴ?
ፕሬዚዳንት።
ፕሬዚዳንት ነው እንጂ
አይ ከመለስ በፊት።
አዎ ከጠቅላይ ሚኒስትር መለስ ዜናዊ በፊት የሀገሪቱ ጠቅላይ ሚኒስትር፣ ምክንያቱም በሽግግሩ ወቅት ጠቅላይ ሚኒስትር መለስ ዜናዊ የቀድሞው ጠቅላይ ሚኒስትር የሀገሪቱ ፕሬዚደንት ነበሩ። የሀገሪቱ ጠቅላይ ሚኒስትር ደግሞ የተከበሩ አቶ ታምራት ላይኔ ነበሩ። እንደሱ እኮ ነው አይደለም እንዴ? አብዱ አንተ ጋር ነኝ። አትሌት አበበ ቢቂላ በባዶ እግሩ ሮጦ ያሸነፈው በየት ሀገርና ከተማ ነው?
አዲስ አበባ።
እሺ፣ አቤል።
ቶኪዮ። ቶኪዮ።
በባዶ እግሩ። እሺ፣ ተመስገን።
ሮም ጣሊያን።
ሮም ጣሊያን ትክክል ነው።
ባንክ።
ባንክ ብሏል። አብዱ አዲስ አበባ። አይ እንነጋገር ነው እንዴ? መነጋገርም ያስፈልጋል። አበበ ቢቂላ በባዶ እግሩ ሮጦ ያሸነፈው አዲስ አበባ ነው ብላል። ጌታ አንጥተህ ነው ጌታ። አንተ ለምን አታናግረኝም? ለምን በሰላም አንነጋገርም? አዲስ አበባ ላለ አንተ ወይ አብዱ ጉደኛው። እሺ እሺ፣ መካሻ አንተ ጋር ነኝ። ልብ በል፣ ቀይ ድንጋይን ሰማያዊ ባህር ውስጥ ብንወረውረው የተወረወረው ድንጋይ ቀለሙ ምን ይሆናል?
ጥቁር።
እሺ ስብሐት ቀይ። እሺ ደረሰ።
ቢጫ።
አብዱ።
አረንጓዴ።
አቤል።
ሰማያዊ።
Color የለውም ነበር።
ቀይ ድንጋይ ሰማያዊ ባህር ውስጥ ብንወረውረው ቀለሙ ምን ይሆናል? አይደል? ምንም አይሆንም፣ ይረጥባል።
ካለፈ
አይ ምን የሚባል ነገር የለም፣ ይረጥባል ነው መልሱ። እሺ አስተውሉ። የአበበ ፒኮክ ስብሐት በከበደ ግቢ ውስጥ እንቁላሏን ብትጥል እንቁላሉ የማን ነው?
Peacock እንቁላል አትጥልም።
Peacock እንቁላል አትጥልም። ትክክል ነው ጎበዝ፣ ትክክል። አጨብጭቡለት በእውነት በጣም ጎበዝ አስተዋይ ልጅ። ትክክል ነው። አንተ የባስ ሹፌር ነህ እንበል። በመጀመሪያ ማቆሚያው አምስት ሰው ጫንክ፣ በሚቀጥለው ደግሞ አራት ሰው ጫንክ። ጥያቄው የሹፌሩ የአይኑ ቀለም ምን ይመስላል?
የነበረበት መጀመሪያ ላይ እንደነበረው አይቀየርም።
የማ?
የሾፌሩ።
እሺ አብዱ።
ይለፈኝ።
አቤል።
ይለፍ።
ተመስገን።
ይለፈኝ።
ጥያቄው ቢደገም።
አልደግም፣ ማስተዋል አለ። ስብሐት አልሰማ ስሟ ይደርሳል ይዘላል እኮ። እሺ ያንተ የአይን ቀለም ምንድን ነው?
ጥቁርና ነጭ ማለት ነው።
በቃ ጥቁርና ነጭ በለኛ። አንተ የባሱ ሾፌር ብትሆን እኮ ብዬ ነው የጠየቅኩህ። ስለዚህ መልሱ የራስህ የአይን ቀለም ነው ማለት ነው። እሺ ቀጥላለሁ። አብዱ አንድ ኳስ 5 ሜትር ርቀት ተመልሳ ወደ አንተ ብትመጣ ኳሷ አለቀ። አብዱ ሰዓት አለቀ፣ ሰዓት አለቀ። ለምን ጨረስክ እኮ? ምን ሆነህ ነው ሰዓት የምትጨርሰው? በጣም አዝናኝ የሆነው የዛሬው የማን ይቀነስ ውድድራችን ሁለተኛውንም ዙር እዚሁ ጨርሰናል። እንዳያችሁት አብዱ አበበ ቢቂላ በባዶ እግሩ ሮጦ ያሸነፈበት አገር ሲባል አዲስ አበባ ብሏል። ድንቅ መልስ ነው በእውነት። አብዱ ምንድን ነው ያጠናው?
የት?
የተማርከው ምንድን ነው?
አይ ቋንቋ ነው።
ቋንቋ እያጠና ያለው?
አዎ ቋንቋ።
ጎበዝ። ምን ላይ? አማርኛ፣ እንግሊዝኛ?
ዲፕሎማ።
አማርኛ።
2013 ነው የተመረቅኩት።
የተመረቅከው አሁን ስራ ጀመርክ እንዴ?
ኧረ አልጀመርኩም።
ነው ትምህርት እየቀጠልክ?
አልጀመርኩም። ስራ አምና ላይ ነበር የተመረቅኩት።
ገና ስራ አልጀመርክም። ኦ አምና ተመርቀህ ነው።
አዎ፣
ዘንድሮ ምን እያረክ ነው ታዲያ? አመቱን በምን ጨረስከው? 2014።
ያው ዝም ብዬ ያው ቤተሰብ ጋር ምናምን ነገር።
ሳውደለድል ያልክ?
ቤተሰብ ጋር እየረዳ ስራ።
ቤተሰብ ጋር ምን ስታደርግ? ምን ረዳህ? ምንድን ነው የቤተሰቦች ምን ይሰራል?
ያው ገበሬ ናቸው፣ አርሶ አደር ናቸው።
እሰይ የአርሶ አደር ልጅ ነኝ በላ ደፈር ብለህ።
የአርሶ አደር
ስማ 85% እኮ ገጠር ነው ያለው።
አዎ።
አርሶ በሌው እኮ እዛ ነው ያለው። ይሄ ሁሉ ከተሜ እኮ የሚንደላቀቀው በእሱ ትከሻ ነው አይደለም እንዴ?
ኧረ
እንዴ እስቲ ለአርሶ አደር በእናታችሁ አጨብጭቡ። ታርሳለህ? ኧረ ጠምደህ ጎበዝ።
አዎ።
ደግሞ አርሶ አደር ስለሆንክ እናከብርሃለን። በጣም ትልቅ ነገር ነው በእውነት። ማን ይቀነስ? ማን ይቀነስ? መኪ ጻፍ እንጂ ማንን ይቀንስ?
አቤት።
በዚህኛው በሁለተኛው ዙር 400 ብር በባንካችሁ አስቀምጣችኋል። አስቀድማችሁ 1400 ብር ነበራችሁ። በድምሩ 1800 ብር በባንካችሁ ተቀምጧል። አሁንም የዙሩ ጠንካራው ተወዳዳሪ ቶም ተመስገን ጽፋችኋል። አቤል ሻማን ይቀንስ እስቲ አንተ ሳይ ከፍ አድርገው አይዞህ። ተመስገን መካሻው ስብሐት አብዶ ደረሰ ተመስገን። እሺ አብዶ አውርዱት፣ አውርዱት፣ አውርዱት። አብዱዬ የሁለተኛው ዙር ተሰናባች ልትሆን ነው እንግዲህ።
አቤት። እንግዲህ አዎ አዎ።
ሌላ ጊዜ ትመጣለህ አይደል? አይደለ? አዎ። ና እስቲ እኔ ጋር አንተ ወሳኝ ልጅ ነህ። በጣም እኔ ደስ ብሎኛል። ና ይሄ ምርጥ የአርሶ አደር ልጅ፣ አርሶ አደር ጀግና፣ መሬት የሚያርስ እህል ዘርቶ እህል በቅሎለት ለከተሜ የሚያበላ ጀግና ስለመጣህ በጣም አከብርሃለሁ። ዘመን ይባረክልህ። አሜን በል እንጂ።
አሜን።
ታዲያስ thank you አብዬ።
ብዙም ዝግጅት የለውም ነበር። እንግዲህ ያው ብዙም ጥያቄው ላይ ብዙም ስላልሆንኩ ምንም አልልም። ተመስገን ይመስለኛል።
ሶስተኛው ዙራችን ላይ ደርሰናል። ደረሰ፣ አቤል፣ ተመስገን፣ መካሻና ስብሃት አሁንም ከኔ ጋር ይቆያሉ። ዝግጁ ደረሰ? አንድ ኳስ 5 ሜትር ርቀት ተመልሳ ወደ አንተ መጣች። እንዴት መጣች?
ኳሱ በራሱ አይመጣም።
እንዴት መጣች ነው ያልኩት።
ተንከ
ተንከባላ። አቤል
Gravity ወደ ታች ወርውረሃት ተመልሳ መጣች።
ወደ ሰማይ ስለተለጋች ነው።
ወደ ሰማይ በ gravity
ኳሷ ወደ ሰማይ ሄደች፣ ተመለሰች። ትክክል ነው።
ባንክ።
ባንክ ብለዋል ተመስገን። በጣም ጥሩ። እሺ፣ በአንድ የሲኖ ትራክ መኪና ውስጥ ሶስት ሰዎች ተቀምጠዋል። ውጪ ዝናብ እያካፋ ነው። ከርቀት ደግሞ አንድ ሳር የተሸከመ ሰው ሲያልፍ ከመኪና ውስጥ አንድ ሰው ተኮሰና መትቶ ገደለው። በስፍራው ፖሊሶች ደረሱ። እንደደረሱ ተኩሶ የመታውን ሰው ለዩት። እንዴት ለዩት? ተመስገን።
ይልፈኝ።
መካሻው
ተኩሶ ስለመታው።
እሱማ መቶታል። እሺ ስብሐት እንዴት ለዩት?
እጁ ላይ ዝናብ።
Exactly ትክክል ነው። ዝናብ እየዘነበ ነበር። እጁን አውጥቶ ሲተኩስ እጁ ላይ ዝናብ ነበረ። በሱ ለይተውታል። ትክክል ነው። ደረሰ። የአበበ አባት አምስት ልጆች አሏቸው። ልጆቹም መስከረም፣ ጥቅምት፣ ህዳር፣ ታህሳስ ይባላሉ። አምስተኛው ልጅ ስሙ ማን ነው?
ህዳር።
አቤል፣
ጥር።
መስገን፣
ይላል።
መካሻ፣ ስብሐት፣
ደረሰ።
አበበ።
አበበ። የአበበ አባት ይህ መስከረም፣ ጥቅምት፣ ህዳር፣ ታህሳስ አራት ጠራውና አምስተኛ ማን ነው አልኳቸው። አበበ ነው። አበበ ትክክል አበበ ነው። እሺ አቤል ሩጫ ላይ ነህ እንበል። ሁለተኛ ሰው ቀድመህ አንተ ስንተኛ ትሆናለህ?
አንደኛ።
እሺ ተመስገን ሁለተኛ።
ሁለተኛ።
ሁለተኛውን ሰው ነው የቀደምከው። የቀደምከው ሁለተኛ ሰው አንተ ሁለተኛ ትሆናለህ።
ባንክ።
ትክክል ነው። እሺ መካሻው ባንክ ብሏል።
እሺ መካሻው አንተ ጋ ነኝ። ሐኪሙ 3 ኪኒን ሰዓት አለቀ። ሰዓት አለቀ። መካሻው ላይ ሰዓት አለቀ። ሰዓት አለቀ። አቤል እንዴት ጥያቄዎቹ እንዴት ናቸው? ዘና ያደርጋሉ አይደል? ትንሽ ደግሞ እንትን እመራምራለሁ። አንተ ነህ እንዲያወጣው ጥያቄ መለስክብና እንዴ? ኧረ ስለፈጠረው ጌታ ዛሬ በልን የመጣው እኔ እኮ ቅድም ብያለሁ። በልን የመጣው ስብሐት፣ በዚህ ዙር ጠንካራው አንተ ነበርክ። አንተ ስትመልስ ደረሰ ባንክ ባለማለቱ 400 ብር አጣችኋል እንጂ 800 ነበር የሚኖራችሁ። አሁን ያላችሁ 400 ነው። ቀድሞ 1800 ነበራችሁ። 400 ሲጨመር 2200 ብር በባንካችሁ አለ ማለት ነው። ስለዚህ ባንክ ማለት ያስፈልጋል። 400 አስበልታችኋል። አይ መተማመን ጥሩ ይቅር፣ እኔ ምን አገባኝ? እኔማ ገንዘቡ ይቀርልኛል፣ ይቀርልኛል። አዎ ተማምነናል። ማን ይቀነስ? አቤል ጻፉ። እሺ ጨርሳችሁ ሁላችሁም አንሱት፣ እንዳታወርዱ አንሱ። እሺ አቤል አቤል ደረሰ መካሻ መካሻ ኦሮ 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 አቤል መካሻ መካሻ አቤል ደረሰ። አውርዱት። ና ስብሐት እዚህ ቀይረኝ፣ ሂድ። እኔ ወተ ሁለት ሰዎች ሁለት ሁለቴ ተጽፈዋል። የዙሩ ደግሞ ጠንካራ ሰው አንተ ነህ። ደረሰ ብለሃል። አሁን እድል እሰጥሃለሁ። ሀሳብን ትለውጣለህ።
ሁለቴ የተጻፉት አቤል ሁለቴና መካሻ ሁለቴ ነው።
አዎ አንተ ደግሞ ደረሰ ብለሃል።
እኔ ደረሰ ነው የጻፍኩት።
አዎ ስለዚህ አሁን ሁለት ሁለቴ ሰዎች ስለተጻፉ ገብቶሃል።
ከሁለቱ ነው የምመርጠው።
እኔ አይገባኝም። እኔ የፈለግከው እኔ ምን አይመለከትም። እኔ አታነካካኝ፣ እዛው ራስን ቻል።
እሺ
አዎ ስለዚህ ማን ይቀነስ? ደረሰ ብለሃል። ደረሰ ይሂድ ወይስ ሀሳብን ትቀይራለህ አንተ?
በቀጣዩ ዙር ባንክ ይላል ብዬ ተስፋ በማድረግ እሱን ላቆየው።
እኔ አይመለከተኝም።
እሺ
ስለዚህ ሀሳብን ለውጠሃል ማለት ነው።
አዎ ለውጫለሁ ሀሳቤን።
እሺ ማን ይሁን ማን ይሂድ?
መካሻ።
መካሻ ይሂድ ወስነሃል።
አዎ ወሰንኩ።
እሺ ደረሰን ብለህ ጽፈህ አሁን በተሰጠ ስልጣን መሰረት ሀሳብህን ለውጠሃል።
አዎ
ስለዚህ መካሻው ይሂድ ብለሃል። ደረሰን ለምን አስቀረኸው? ለምን ሀሳብህን ለወጥክ? ለምን መካሻን ደግሞ ይሄዳል ከሌሎቹ ለይተህ?
መጀመሪያ የጻፍኩት ባንክ ስላላለ ነበር።
እሺ
ሀሳቤን ደግሞ የቀየርኩት ተወዳዳሪዎች እያነሱ ስለመጡ መጨረሻ ላይ የመቅረት እድል ያለ ጠንካራ ተወዳዳሪ ነው ብዬ አስቤ ነው መካሻ ነው እና ሁለታችን ከቀረን ሊያሸንፈን ስለሚችል ስላሰብኩ ያው ጠንካራውን ማስወጣት ስለነበረብኝ
ኦ ያሸንፈኛል ብለህ ስላሰብክ አሁን ባለህ እድል አስወጣኸው። መካሻ
አቤት።
ይቅርታ።
አይ እኔ እሱን እዛ ትጠያቃላችሁ።
ኧረ
እሱ እዛው ስለ ደረሰን ብሎ ጽፎ ሀሳቡን ለወጠ። ምን እንደው ምንድን ነው አንተ አሁን የተሰማህ?
ምንም አልተሰማኝም። ይሄ ውድድር ነው። ሰው የፈለገውን መምረጥ መብቱ ነው። ደግሞ
አዎ ፍትህ እንደው ሰፍኗል ትላለህ።
የት?
እዚህ አሁን እኔ ሌላ አላልኩም፣ እዚህ ነው አሁን ፍትህ እዚች እኛ ስቱዲዮ ውስጥ አለ ወይ? አይ እኔ ሳይሆን ንገረኝ እንዴት ነው?
አዎ ሰፍኗል ማለት ይቻላል።
ስለዚህ በመሄድህ
በመብት ነው፣ መብት አለ እዚህ ጋር።
ስለዚህ መብቱን exercise አድርጓል።
አዎ አዎ ተጠቅሟል እድሉን
አዎ ወታደር ደግሞ አለቃ እንደዚህ ሲቆም አርግ ሲለው ለምን አይልም።
ያደርጋል። አዎ አይ አድርግ አታድርግ ነው።
ለምን እኮ አይልም። በኋላ ነው ለምንም ካለ የሚጠይቀው እንጂ አርግ አታድርግ ነው አይደለም።
አዎ አዎ መሄድ
ስለዚህ ሂድ ተብለሃል እና ምን ትሰራለህ እዚህ ታዘህ የለ እንዴ? እንዴ
አሪፍ ነው። ያው ጥሩ ነው። በመቀነሴ ምንም አልተሰማኝም። በመሳተፌ ያው ደስተኛ ነኝ። እሱን መገመት አይቻልም። ያው ውድድር ነውና አሸናፊና ተሸናፊ ከውድድሩ በኋላ ሊሆን ስለሚችል ያኔ ነው እንጂ አሁን እንደዛ ነው ብዬ መገመት አልችልም።
እንደተመለከታችሁት በማን ይቀነስ ታሪክ የመጀመሪያ ሐሳቡን የለወጠ ሰው ስብሐት ሆኖ ተገኝቷል። እስከ ዛሬ እንዲህ ያለ እድል ያላቸው ሰዎች ሐሳቤን አልለውጥም በጭራሽ ሲሉ ነበር የምናውቀው። ዛሬ ግን ግድ የለም ባንክ ባለማለቱ ነበር የጻፍኩት፣ ወደፊት ባንክ ይላል። ጠንካራው ተወዳዳሪ መካሻ ስለሆነ እሱ ሰው እያነሰ ስለሄደ ሊያሸንፈኝ ስለሚችል ከአሁኑ ባባረው ጥሩ ነው የሚል የራሱን ግምገማ ወስዶ አባሯል። ደረሰ። እንኳን እግዚአብሔር አተረፈ ወንድም፣ እንኳን እግዚአብሔር አተረፈ።
አሜን አሜን።
ይኸውልህ ህይወት እንዲህ ነች፣ እንግዲህ እንዲህ ነች ህይወት።
እንዲህ ነች።
ህይወት እንዲህ አለቀ ስትለው አለቀ፣ እንደዛ ነው።
ይስጣል ይስጣል።
የሚቀጥለውን ዙር አሁን በቀጥታ ከደረሰ እንደገና እጀምራለሁ። እሺ፣ ሐኪሙ 3 ኪኒን ሰጥቶህ በየ30 ደቂቃው ውሰደው ቢልህ ኪኒኑን በስንት ሰዓት ትጨርሰዋለህ?
1 ሰዓት ተኩል።
አቤል
ይለፈኝ።
እስከ
2 ሰዓት።
በአንድ ሰዓት።
በአንድ ሰዓት 3 ኪኒን ይጨርሳል። በ30 ደቂቃ እንደተሰጠው አንዱን ይውጣል። በሚቀጥለው 30 ደቂቃ አንዱን ይውጣል። በመጨረሻው 30 ደቂቃ ባንክ።
ባንክ።
አሁን ባንክ አለ። አሁን ባንክ አለ። ጎበዝ፣ አሁን ባንክ ብሏል። እሺ አቤል፣ አንድ ገበሬ ሌላ ቦታ 4 ክምር ሳር አለው። እንዲሁም በሌላኛው በኩል ሌላ 5 ክምር ሳር አለው። ሁለቱን አምጥቶ አንድ ላይ ቢያደርገው ስንት ክምር ሳር ይኖረዋል?
አንድ ቀን።
አንድ ክምር ሳር ይኖረዋል።
ባንክ።
ጎበዝ፣ ባንክ ብሏል። ተመስገን። እሺ እውነት ነው። ምክንያቱም አንድ ላይ ስላደረገው አንድ ትልቅ ነው የሚሆንለት እንጂ 9 አይሆንም። ትክክል ነው። ተመስገን። ሰው ምን ሊያነሳ ይችላል? ሰዓት፣ ስብሐት፣
ክብደት።
አይ ስብሐት አልኩ። ስብሐት።
ሰው ምን ሊያነሳ ይችላል? ክብደት።
እሺ ቀጥል። ብዙ ነገር ሊያነሳ ይችላል። ቢያንስ 3 ጥቀስ።
ክብደት።
ደረሰ።
ሰው ሰውን ያነሳል።
ሰው ሰውን ያነሳ ያማል። እሺ
አዎ። ክብደት ያነሳል የተባለው።
ሁለት።
እቃ ያነሳል።
እቃ ያነሳ። 3። ትክክል ትክክል ነው። ሀሳብ ሊያነሳ ይችላል። ስልክ ሊያነሳ ይችላል። እቃ ሊያነሳ ይችላል። ክብደት ሊያነሳ ይችላል። ሰውንም ከስልጣን ሊያነሳ ይችላል። ትክክል ነው።
ባንክ።
ባንክ ብለዋል። እሺ አቤል አንተ ጋር ነኝ። የሚሰበር ነገር ጥቀስ።
ብርጭቆ።
እሺ እቃ። እሺ እሺ እቃ፣ ብርጭቆ እቃ በሚለው ጠቀልሏል።
እቃ።
እሺ የሰው ልብ ይሰበራል።
የሰው ልብን ይሰበራል።
እሺ
እና ደግሞ
እሰጥሃለሁ። ሰዓት ሞልቷል። እሰጥሃለሁ። ሰዓት ሞልቷል። ቃል ሊሰበር ይችላል። እቃ ሊሰበር ይችላል። ልብ ሊሰበር ይችላል። ትክክል። አቤል አሁን አመጣሽው እኮ ደረደርሽ።
ባንክ።
አቤት ተው እንጂ ሰዓት አለቀ ብዬ ከተናገሬ ከጨረስኩ በኋላ ባንክ ቅድም ነበር እንጂ ሰዓት አለቀ ሳልል ነበር እንጂ። ይሄ ውድድር እንደጋመ እንደተጋጋመ እዚህ ደርሷል። ተመስገን፣ ስብሐት፣ አቤልና ደረሰ እዚህ ደርሰዋል። አሁን አንድ ሰው ቀንሰው 3 ሰዎች ብቻ የሚቀሩበት ዙር ላይ ደርሰናል። ከደረሰ፣ ከአቤል፣ ከተመስገን፣ ከስብሐት ማናቸው ይቀነሱ ይሆን? አብረን የምናይ ይሆናል። ጻፉ። ማን ይቀነስ? በዚህ ዙር ማንም ጠንካራ ማንም ደካማ ተወዳዳሪ የለም። በዙሩ 800 ብር አግኝታችኋል። አስቀድማችሁ ከነበራችሁ ብር ጋር ተደምሮ 3000 ብር ባንካችሁ ተቀምጧል ማለት ነው። በነገራችን ላይ የተወደዳችሁ ተመልካቾቻችን እንደዚህ ሽክ ያደረገኝ ቦሌ መድኃኔዓለም ሞል አንደኛ ፎቅ ሱቅ ቁጥር 111 ላይ የሚገኘው ስታርጌት፣ እስቲ ብቅ በሉና ስታርጌትን ጎብኙ። በተለይ ለነ አቤል እነደረሰን ተመስገንን ስብሐትን ይመለከታል። እንግዲህ ተመራቂ ተማሪዎች ስታርጌት ሂዱና መረጥ መረጥ አድርጉ። ቆንጆ ቆንጆ። እንግዲህ ስታርጌቶች ደግሞ ለእኛ ተወዳዳሪዎች በደንብ በቅናሽ በተለይ ለዩኒቨርሲቲ ተማሪዎች ለሁሉም ቅናሽ ይደረጋል። ሂዱ፣ ቆንጆ ቆንጆ ሱፎች ታገኛላችሁ። ምርጥ ምርጥ ሱፎች በፈለጋችሁት color በፈለጋችሁት size። ማን ይቀነስ? ደረሰ። አቤል፣ አቤልሻ፣ ተመስገን፣ ደረሰ፣ ስብሐት። ተሙ አውርዱት። ቶም
አቤት።
ጨከኑብህ እኮ ጨከኑብህ። እግዚአብሔር ስለረዳህ በጣም ደስ ብሎናል። እዚህ ስለደረስክ፣ በሰላም ስለተማርክ፣ በሰላም ስለጨረስክ፣ ደግሞ አሁን ስለምትመረቅ ደግሞ ሁለቴ እኮ ነው የምትመረቀው። አንድ ከዩኒቨርሲቲ ስትመለስ ደግሞ እቤት አይደል? ቤቱ ደግሞ ትልቅ እኮ ነው፣ ትልቅ ምርቃት። ያሰብከው እንዲሳካ እመኝልሃለሁ። ዘመንህ በስኬት እንዲያልቅ እመኝልሃለሁ። ለቤተሰብህ፣ ለራስህ፣ ለአካባቢህ፣ ለሀገርህ፣ ለወገንህ የምትጠቅም እንድትሆን በጣም ከልብ የመነጨ ምኞቴን እመኝልሃለሁ። ስለመጣህ በጣም ደስ ብሎኛል። ሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። መልካም ዘመን ይሁንልህ።
ውድድሩ በጣም ቆንጆ ነበር። ለመጀመሪያ ጊዜ ነበር እዚህ አባይ ቲቪ ላይ ለዚህ ውድድር ማን ይቀነስ የሚለውን የተሳተፍኩትና በጣም ደስ ብሎኛል። ቆንጆ ነበር። በመቀነሴ ብዙም አልተቆጨሁበትም። በጣም ፈርቼ ነበርና ጥያቄው ደግሞ በጣም ፈጣን ስለሆነ understand ለማድረግ ከብዶኝ ነበርና በመቀነሴ ምንም አልቆጨኝም፣ ይገባኝ ነበር። እንደኔ ያው ስብሐት በጣም ጠንካራ ተወዳዳሪ ነው እና እሱ ያሸንፋል ብዬ ነው የማስበው።
አሁን አቤል ደረሰና ስብሐት ቀርተዋል። ይህ የመጨረሻ ተወዳዳሪዎቹን የምንለይበት ሁለት ተፋላሚዎችን የምናስቀርበት ዙር ነው። ከአቤል ከደረሰና ከስብሐት ማን ይቀነስ ይሆን? በውድድሩ የምንመለከት ይሆናል። በቀጥታ አሁንም ከደረሰ ይሄኛውን ዙር እጀምራለሁ። መጨመር እንጂ መቀነስ የማያውቁ ነገሮች ምን ምን ናቸው?
ፍቅር ማካፈል። ፍቅር ማካፈል።
እሺ።
Disorder።
እሺ።
Disorder አይቀንስም።
ትንሽ እሺ። አቤል
የህዝብ ቁጥር።
የህዝብ ቁጥር ላይ ይቀንሳል እያልክ እሺ። ይወለዳል፣ ይሞታል።
የኑሮ ውድነት።
እሺ፣ የኑሮ ውድነት። አቤል አንድ ከጨመርክ እሰጥሃለሁ። ስብሐት እድሜ፣ የኑሮ ውድነት እሰጥሃለሁ።
እድሜ፣
ትክክል ነህ። ባንክ ብሎ አልደረሰ። ጎበዝ። የኑሮ ውድነት እድሜና ችግር አይቀንስም እኮ እየጨመረ ነው እየጨመረ ነው የሚሄደው። እሺ ደረሰ። ሁል ጊዜ እየመጣ ነው የምንለውና የማንደርስበት ነገር ምንድን ነው? እየመጣ የማንደርስበት፣ እየመጣ የማንደርስበት። አቤል እየመጣ የማንደርስበት ነገ፣ ዛሬ ላይ ነገ እንላለን አይደል?
ጊዜ።
ነገ ላይ ስንደርስ ነገ ይመጣል ራሱ አይደል? እንጠብቀዋለን ግን አንደርስበትም። በጣም ጥሩ እንቀጥላለን። እሺ አቤል፣ ለቁርስ የማንመገባቸው ነገሮች ምንድን ናቸው?
ለቁርስ እንጀራ፣
ፍርፍር አለ። እሺ ስብሐት ምሳና እራት፣ ምሳና እራት።
ምሳና እራት።
ባንክ ብሎ ደረሰ። ጎበዝ። እሺ ደረሰ። ኤርትራ ከኢትዮጵያ በመለየት ራሷን የቻለች ሀገር ሆና የተቋቋመችው በስንት ዓመተ ምህረት ነው? ሰዓት አልቋል። እንዳትመልስ እንዳትመልስ። ሰዓት አለቀ። ሰዓት አለቀ። ሰዓት አለቀ። ይሄኛው ዙር ከቀሩን ሶስት ተወዳዳሪዎች መካከል ሁለቱን ለመጨረሻ ዙር የምናሻግርበትና በባንካቸው ለተቀመጠው ገንዘብ የሚፋለሙበትን የምንለይበት ዙር። አቤል፣ ደረሰ፣ ስብሐት ማን ናቸው? ይቀነሱና እነማን ለመጨረሻው ዙር ያልፉ ይሆን? አብረን የምንከታተል ይሆናል። ስብሐት የዙሩ ጠንካራ ተወዳዳሪ ነበረ።
በዙሩ 400 ብር አግኝታችኋል። በአጠቃላይ 3400 ብር አድርሳችኋል። ከዚህ በኋላ ከ3400 ብር በላይ መጨመር አትችሉም። አሸናፊው የሚወስደው ገንዘብ ታውቋል። ደረሰ ማን ይቀነስ? አቤል ማን ይቀነስ? ያዙት፣ ያዙት፣ ሁለታችሁም ያዙት፣ ያዙት። ደረሰ አቤል ብሎ ጽፏል። አቤል ደረሰ ብሎ ጽፏል። የተወደዳችሁ ክቡራን የአባይ ቴሌቪዥን ቤተሰቦች፣ ስብሐት ዛሬ ወደ መጨረሻው ዙር ማለፉን አረጋግጧል። በልህ መጥቷል። በልህ መጨረሻ ዙር ላይ ደርሷል። አሁን እሱ እንደማይቀነስ እርግጠኛ ሆኖ መናገር ይቻላል። ምክንያቱም ራሱን መቀነስ ስለማይፈቀድለት እሱም ስለማያደርገው ከአቤል ወይ ከደረሰ አንዳቸውን ይቀንሳል ማለት ነው። አሁን ከአቤልና ከደረሰ ሁለቱ እንደሚቀነሱ እርግጠኛ ነን። አንዳቸው እንደሚወጡ እርግጠኛ ነን። ለመጨረሻው ዙር የሚያልፈውን አንዱን ተወዳዳሪ ስብሐትን ለይተናል። ከአቤልና ከደረሰ ደግሞ ከስብሐት ጋር የሚፋለመውን አንዱን እንለያለን ማለት ነው። አፍታ ጠብቆ የትም አትሂዱ። ተመልሰን ስንመጣ የመጨረሻው ዙር ላይ ተሸጋግሮ ከስብሐት ጋር የሚፋለመውን ተወዳዳሪ እንለያለን። መልካም ቆይታ ከአባይ ቴሌቪዥን ጋር። ተመልሰናል። የተወደዳችሁ ቤተሰቦቻችን አውርዱት፣ አቤልና ደረሰ አውርዱት። ስብሐት፣ ውድድሩን እንደምትፈልገው ይዤ ሄጃለሁ ብለህ ታስባለህ? አንተ በፈለግከው መንገድ ውድድሩን ይዘው ሄዳል?
እንደዛም ብቻ ሳይሆን ያው እድለኛም ነበርኩ። የጣፈኝ የለም እስካሁን። ያው በዛ እዚህ ደርሻለሁ።
ምናልባት ከዚህ በፊት እዚህ ውድድር ላይ መሳተፍህ ልምድ ሆኖሃል?
እሱም
እንዴት አድርገህ ነገሩን manage ማድረግ እንዳለብህ፣ እንዴት መቆጣጠር እንዳለብህ እውቀት አግኝቻለሁ ብለህ ታስባለህ?
እሱም አንዱ factor ነው።
አዎ።
ጠቅሞኛል።
አቤል ወይ ደረሰ አንዳቸው ከአንተ ጋር ወዳደራቸው አይቀርም። ገላግለና እንግዲህ። ኦ እንዴ የት ልትሄድ? የት ልትሄድ? አዳነህ። መጨረሻ ላይ መታህ። አይገርምም? ይሄ በጣም የሚገርም ተወዳዳሪ ነው። አየህ አየህ፣ ከባዱን መካሻን አባረረና አንተን አስቀርቶ መጨረሻ ላይ
ጊዜ
ፈርቶሃል ማለት ነው።
አይ ብዬ ነው የምጽናናው።
አይ ፈርቶሃል ማለት ነው። ደሬ በጣም አመሰግናለሁ። በዚህ አጋጣሚ እንኳን ደስ ያለ ለአንተም ጊዜ ገንዘባቸውን እላይ ላይ invest ላደረጉ ቤተሰቦችህ፣ ለመምህራኖችህ ሁሉ ትልቅ ደስታ ነው። ፍሬ ነህና እንኳን ፍሬህን ማየት አበቃቸው ላለው ቀሪ ዘመንህ ደግሞ የስኬት እንዲሆን እመኝልሃለሁ።
ውድድሩ አሪፍ ነበር። አሪፍ አሪፍ ተወዳዳሪዎች የነበሩበት ነው። እንግዲህ ሶስቶች እስኪቀሩ ድረስ እስከ መጨረሻ አካባቢ ነበርኩ እና ደስ ይላል ውድድሩ። በመቀነሴ ብዙም ቅር አላለኝም። ሁሉም መብት ተሰጥቶታል። ስማችንን ጽፎ መቀነስ ይችላል። እኔም ጽፌ ስለነበረ ተጽፎብኝ ወጣው ማለት ነው እና ቅር አላለኝም። እስካሁን እንዳየሁት creative ሆኖ ሲመልስ የነበረው ነገሮቹ tricky ሲሆኑም catch የሚያደርገው ቶሎ ስብሐት ነው እና ስብሐት ያሸንፋል የሚል ግምት አለኝ።
በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች፣ አቤልና ስብሐት አስቀድመው በባንክ በተቀመጠው 3400 ብር ላይ ሊፋለሙ ከመጨረሻው ምዕራፍ ላይ ደርሰዋል። እንግዲህ ስብሐት ከዚህ ቀደም በዚህ ውድድር መጥቶ ተመልሼ መጥቼ አሸንፋለሁ ብሎ ቃል ገብቶ ነበረ። ዛሬ ያሸንፍ ይሆን ወይስ አቤል ባለድል ይሆን? እናያለን። አቤል፣ ስብሐት፣ ለእያንዳንዳችሁ አምስት አምስት ጥያቄዎች አቀርባለሁ። ጥያቄውን ይለፈኝ ማለት ትችላላችሁ። ባንክ ማለት አይጠበቅባችሁ፣ ምክንያቱም ለየግላችሁ ስለሆነ አምስት አምስት የማቀርብላችሁ። ከጠየቅኳችሁ አምስት አምስት ጥያቄዎች መካከል የተሻለውን ያህል የመለሰ ሰው አስቀድሞ በባንክ የተቀመጠውን 3400 ብር ይወስዳል ማለት ነው። ለሁለታችሁ መልካም እድል እመኝላችኋለሁ። ዝግጁ? አቤል ካንተ ጀምራለሁ። ምን እያሳሳቀ ሊወስድ ይችላል?
ውሃ።
ውሃ። ትክክል። ስብሐት፣ ዶሮ ብታልም ጥሬዋን። ትክክል። አቤል፣ ሴኔጋላዊው የኳስ ኮከብ ሳዲዮ ማኔ የየት ክለብ ተጫዋች ነው?
ቸልሲ።
ለ6 ዓመታት በሊቨርፑል ተጫውተዋል። አስቀድሞ በሳውዝሃምፕተን ነበር። በዚህ ዓመት መጨረሻ ላይ ግን ከሊቨርፑል ለቆ ወደ ጀርመኑ ባየር ሙኒክ ተዘዋውሯል። አሁን ሰይዱ ማኔ የባየር ሙኒክ ተጫዋች ነው። ስብሃት፣ ስለዚህ አልተመለሰም ጥያቄው። ስብሃት፣ ምሩጽ የየት ክለብ እግር ኳስ ተጫዋች ነው?
ኢትዮጵያዊ አትሌት ነው፣ ተጫዋች አይደለም።
ኢትዮጵያዊ አትሌት ነው እንጂ እግር ኳስ ተጫዋች አይደለም። ትክክል መልሷል። አቤል፣ ፈረሰኛ ቅዳሜ እየጋለበ ወደ ከተማ ሄዶ 3 ቀናት ቆይቶ እንደገና ቅዳሜ እየጋለበ ወደ ገጠር ተመለሰ። ጥያቄ፣ የፈረሱ ስም ማን ነው?
ፈረስ።
እሺ፣ ፈረሰኛው ቅዳሜ እየጋለበ ሄዶ በሶስተኛው ቀን ቅዳሜን እየጋለበ ተመለሰ። ቃል የፈረሱ ስም ማን ነው? ቅዳሜ። የሚጋለበው ፈረስ ነው አይደል? ቅዳሜ ነው መልሶ። ስብሃት፣ አቶ አበበ ወለላቸውንና ጣሪያቸውን እንዲሁም የፈርኒቸር እቃዎቻቸውን እንዳለ ቤታቸው ላይ ያለውን እቃ በሙሉ በቀይ ቀለም ቀቡት። ጥያቄ፣ የአቶ አበበ ፎቅ ቤት ቀለሙ ምን አይነት ነው? ለፍህ ፎቅ ቤት የላቸው። ወለልና ጣራ ካልኩ ፎቅ ቤት አይደለም ማለት ነው። አልተመለሰም። አቤል፣ በቶኪዮ ኦሎምፒክ ለሀገራችን ወርቅ ያመጣው ብቸኛው አትሌት ማን ነው? አትሌት
አበበ ቢቂላ።
በቶኪዮ ኦሎምፒክ። እሺ፣ እውነት ነው፣ አበበ አምጥቷል። ግን በቅርቡ ደግሞ በቶኪዮ ኦሎምፒክ ነበረ። በዚያ ነው የጠየቅኩት። ሰለሞን ባረጋ ነው። ስብሐት፣ የኢትዮጵያ ትልቁ ሐይቅ ማን ይባላል? አቤት?
ጣና።
ጣና ትክክል ነው። አቤል፣ የእንጨት ሽበት ሲባል ምን ማለት ነው?
ከእንጨት ሽበት ማለት ትልቅ ሰው ሆኖ እንደ ትልቅ ሰው act የማያደርግ ሰው የለም።
የማያደርግ፣ ክብረ ቢስ የሆነ፣ በእድሜው ልክ የማይከበር፣ አርአያ የማይሆን እንደሱ አይነት ነው። ትክክል። ስብሐት፣ የመጨረሻ ጥያቄ ላንተ። በአንድ ወንዝ የተከፈሉ ሁለት ከተሞች በአፍሪካ ውስጥ አሉ። እነዚህ ከተሞች እነማን ናቸው? ኮንጎ ኪንሻሳ እና ኮንጎ ብራዛቪል። የተወደዳችሁ ተመልካቾቻችን፣ በአቤል እና በስብሐት መካከል በ3400 ብር የተደረገው ፍልሚያ እዚህ ላይ ተጠናቋል። አቤል ከተጠየቁት ጥያቄዎች መካከል ከአምስቱ ሁለቱን ሲመልስ፣ ስብሐት ከተጠየቁት አምስት ጥያቄዎች መካከል ሶስቱን በመመለስ የውድድሩ አሸናፊ ስብሐት ነው። እልህ ምላጭ ያስወጣል ሲባል ሰምተህ ታውቃለህ? እልህ 3400 ያስወጣል ሆነ። ዛሬ ደግሞ ምን ተሰማ?
አይ ደስ ብሎኛል።
በስንተኛው ዙር ነበር የዛኔ የተባረርከው? ደርሰህ ነው የተሸነፍከው? ኦ ጎበዝ ጎበዝ። ትዝ ይለኛል እንደ ኃይሌና እንደ ፖልቴ እርጋ አይነት አሸናነፍ። አዎ፣ አሁን ግን አሸነፍክ አይደለ? አቤ ላይ እንኳን አሸነፍ አይደለ?
እሱ ደግሞ ቀጣይ
ሁለተኛ ዙር ስለሆነ አየህ፣ አንተ ደግሞ ቀጣይ ትመጣና ታሸንፋለህ ማለት ነው።
አዎ፣ ቀጣይ ደግሞ አሻሽዬ
ሁለታችሁም በጣም ጥሩ ተወዳዳሪዎች ነበራችሁ። ስለመጣችሁ ስለተወዳደራችሁ በጣም አመሰግናችኋለሁ። ስብሐት ደግሞ ስላሸነፍክ እንኳን ደስ ያለህ። በተለይ ሁለተኛ ዙር ላይ መጥተህ ውጤታማ ስለሆንክ። በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች፣ የዛሬው ውድድራችን ይህን ይመስል ነበረ። እንደተዝናናችሁ፣ መረጃ እንዳገኛችሁ፣ እናንተም ጥያቄ በመመለስ እርስ በርስ እንደተወያያችሁ ተስፋ አደርጋለሁ። ሳምንቱ የስኬት የሰላም እንዲሆንላችሁ እመኛለሁ። አብረው ለነበሩ የካሜራ፣ የድምፅ፣ የቴክኒክ ባለሙያዎች በሙሉ ምስጋናዬን በእናንተ በተመልካቾቻችን ስም አቀርባለሁ።
አብሬያቸው የቆየሁት ሸዋፈራሁ ደሳለኝ ነበርኩ። ሳምንት ከሌሎች ተወዳዳሪዎች ጋር ተመልሼ እመጣለሁ። ሰላም ሁኑ። ሰላም እንገናኝ።